የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት አቶ አደም ፋራ በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ዋና አስተባባሪ ሆነዋል። አቶ ተስፋዬ ቤልጅጌ በሚኒስትር ማዕረግ በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ እንዲሁም ዶክተር ለገሰ ቱሉ በሚኒስቴር ማዕረግ የመንግስት ኮሚኒኬሽን አገልግሎት ኃላፊ ሆነው ተሾመዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም አዳዲስ ዋናና ምክትል የስራ ኃላፊዎች ተሹመውለታል። በዚሁ መሰረት አቶ ፍስሐ ይታገሱ የኮርፖሬሽኑ ዋና ስራ አስፈጻሚ ሆነው ሲሾሙ፣ አቶ አብዱራህማን ሩቤ ደግሞ ምክትል ዋና ስራ አስፈጻሚ ሆነው ተሹመዋል። በተጨማሪም ዶክተር ምህረት ደበበ የአፍሪቃ አመራር ልህቀት አካዳሚ ፕሬዚዳንት ሆነው እንዲሰሩ በጠቅላይ ሚኒስትሩ ተሹመዋል። ኢትዮጵያ የመንግስታቱን ድርጅት ሰራተኞች ላባረረችበት ክስ ማስረጃ እንድታቀርብ የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬሽ ጠየቁም። ጉተሬሽ ጥያቄውን ያቀረቡት የጸጥታው ጥበቃ ምክር ቤት ኢትዮጵያ ባባረረቻቸው የተባበሩት መንግስታት ድርጅት ሰራተኞች ጉዳይ ትናንት ባደረገው ስብሰባ ላይ ነው። በተባበሩት መንግስታት ድርጅት የኢትዮጵያ ልዑክ አምባሳደር ታዬ አጽቀሥላሴ ሰዎቹ ከሀገር እንዲባረሩ ከመወሰኑ አስቀድሞ ኢትዮጵያ ለዓለም አቀፉ ድርጅት የተፈጸሙ ግድፈቶችን የሚያመላክት የማስጠንቀቂያ ደብዳቤ መጻፏን ተናግረዋል። ኢትዮጵያ የመንግስታቱን ድርጅት ሰራተኞች አድርገውታል በሚል ያቀረበችውን ክስ የሚገልጽ ደብዳቤ እንዳልደረሳቸው ያመለከቱት አንቶኒዮ ጉተሬሽ በበኩላቸው የደብዳቤው ቅጂ እንዲደርሳቸው ጠይቀዋል። አምባሳደር ታዬ አጽቀሥላሴ የተባረሩትን ሰራተኞች በተመለከተ ባቀረቡት ዝርዝር መረጃ በትግራይ የተረጂዎችን ቁጥር ከ1 ሚሊዮን በላይ ጭማሪ አድርገዋል፣ ከመንግስት ጋር የሚዋጉ የትግራይ ኃይሎችን ረድተዋል፣ እንዲሁም በሳዑዲ አረቢያ የሚኖሩ ኢትዮጵያውያን ወደ ሌላ የጎረቤት ሀገር እንዲሸጋገሩና የውጊያ ስልጠና እንዲወስዱ ድጋፍ አድርገዋል በማለት ክሱን አቅርበዋል። ሳምንት ባልሞላ ጊዜ ውስጥ ለሁለተኛ ጊዜ የተሰበሰበው ምክር ቤቱም እንደቀደሙቱ ሁሉ የጋራ አቋም ሳይዝ ተለያይቷል። ኢትዮጵያ ከመንግስታቱ ድርጅት ተልዕኮ ውጪ ተንቀሳቅሰዋል ያለቻቸውን የድርጅቱን ሰራተኞች ከሀገር ያባረረችው ባለፈው ሳምንት ነው። ተቀናቃኝ የፖለቲካ ፓርቲዎችን በማካተት የተመሰረተውን አዲሱን የኢትዮጵያ መንግስት ውጤታማነት በጥርጣሬ እንደሚመለከቱ ከምርጫው አስቀድሞ ራሳቸውን ያገለሉት የኦሮሞ ፌዴራላዊ ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ አስታወቁም። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ መንግስት የተፎካካሪ የፖለቲካ ፓርቲዎችን ማካተቱን በበጎ ጎኑ ቢመለከተውም ተካተቱ የተባሉት የፖለቲካ ፓርቲዎች የመንግስት ተቃዋሚዎች ስለመሆናቸው በጥርጣሬ እንደሚመለከት የፓርቲው ቃል አቀባይ አቶ ጥሩነህ ገምታ ለዶይቼ ቬለ ተናግረዋል።
ሁለት ነገሮችን ጎን ለጎን መውሰድ እንችላለን። አንደኛ በጎ ጎኑ አንጻር ብንመለከተው ማካተቱ የሚቀጥል ከሆነ፣ እውነተኛ ማካተት ሆኖ የሚኬድበት ከሆነ በጎ ነገር ነው። አንድ እርምጃ ወደፊት ነው ብለን እናያለን። እንደ ኦፌኮ ችግር ሆኖ አናየው። ነገር ግን በአሉታዊነት መልኩ ደግሞ እነዚህ የፖለቲካ ኃይሎች ወይም ተፎካካሪ ነን የሚሉ ፖለቲካ ፓርቲዎች ተፎካካሪ ፓርቲ ነበሩ ወይ? ተቃዋሚ ፓርቲ ነበሩ ወይ? ምን የፖለቲካ ፕሮግራም አላቸው? አሁን ደግሞ የሚያስፈጽሙት የራሳቸውን የፖለቲካ ዓላማ ነው ወይስ መንግስት እየመሰረትኩ ነው የሚለውን የፖለቲካ ፓርቲ ነው የሚል በጥርጣሬ እናየዋለን።
በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር በበኩሉ ከመንግስት በሚሰጠው ወንበር ሳይሆን ከህዝብ በሚመጣ ውክልና ብቻ ወደ ስልጣን እንደሚመጣ በቃል አቀባዩ በኩል ገልጿል። መንግስት ሁሉን አቀፍ ውይይት እንዲያደርግም ጠይቋል። በብልጽግና ፓርቲ የኦሮሚያ ቅርንጫፍ የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ በበኩላቸው መንግስታቸው በህገ መንግስታዊ የሰላም አማራጭ ማዕቀፍ ውጭ የሆኑትን የማሳተፍ ፍላጎት እንዳልነበረው ተናግረዋል።
ይሄ ጉዳይ አግላይ ነው፣ እኛ ካልተገኘንበት የሚሉ አሉ። በህገ መንግስታዊ ማዕቀፍ የሰላም አማራጭን መያዝ ያስፈልጋል። ከዚህ ያፈነገጡ አካላትን በሂደቱ በመንግስት ውስጥ ማሳተፍ አስቸጋሪ ስለሚሆን መንግስት የወሰደው እርምጃ ግልጽ ነው ለማለት ይወዳል።
ጠቅላይ ሚኒስትር አብይ አህመድ በመንግስታቸው አዲሱ ካቢኔ ውስጥ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪ ፕሮፌሰር ብርሃኑ ነጋ፣ የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ እንዲሁም በአቶ አራርሶ ቢቂላ ከሚመራው የኦሮሞ ነጻነት ግንባር ኦነግ ምክትል ሊቀመንበሩ አቶ ቀጀላ መርዳሳን አካቷል። መጽሔታችን ዜና ዝርዝሩን ይዟል። ይህ ዶይቼ ቬለ ነው።
በደቡብ ሱዳን ካለፈው ነሐሴ ወር አንስቶ በጎርፍ መጥለቅለቅ ከ630 ሺህ በላይ ሰዎችን ችግር ላይ መጣሉን የተባበሩት መንግስታት ድርጅት የአስቸኳይ ጊዜ ምላሽ ሰጪ ኤጀንሲ አስታወቀ። ኤጀንሲው እንዳለው በደቡብ ሱዳን ከጎርፉ በተጨማሪ እየተካሄደ ያለው የእርስ በርስ ግጭት በርካቶችን ከመኖሪያ ቀያቸው አፈናቅሏል። ከነሐሴ ጀምሮ እየጣለ የሚገኘው ኃይለኛ ዝናብ ወንዞች ሞልተው እንዲፈሱ በማድረጉ በሀገሪቱ ከሚገኙ 10 ክልሎች በስምንቱ ጉዳት አድርሷል። የአስቸኳይ ጊዜ ሰራተኞች በውሃ ሙላት የተለያዩ ቤተሰቦችን በጀልባ ለማገናኘትና የዕለት ደራሽ እርዳታ ለማድረስ ጥረት እያደረጉ መሆኑን በተባበሩት መንግስታት ድርጅት የሰብአዊ ተራድኦ ማስተባበሪያ ኦቻ አስታውቋል። የውሃ ሙላት ባስከተለው በዚሁ መዘዝ አደጋው በተጋረጠባቸው 2/3ኛው በሚሆኑ አካባቢዎች የምግብ ዋጋ 15% ማሻቀቡንና የረሃብ ስጋት መደቀኑንም የፈረንሳይ ዜና ምንጭ ዘገባ ያመለክታል። በአንዳንድ የአገሪቱ አካባቢዎች ደግሞ የእርስ በርስ ግጭቱ ተባብሶ በ10 ሺዎች የሚቆጠሩ ሰዎችን ከቤት ንብረታቸው አፈናቅሏል። ይህ ደግሞ በጎርፍና የውሃ ሙላት ከቤት ንብረታቸው ለተፈናቀሉት እርዳታ ለማድረስ እየተደረገ ያለውን ጥረት ሳያወሳስበው እንዳልቀረ ነው የተገለጸው። ታንዛኒያዊው የ72 ዓመቱ ደራሲ አብዱራዛቅ ጉርና የዘንድሮውን የዓለም የሥነ ጽሑፍ የኖቤል ሽልማት አሸነፉ። አብዱራዛቅ ለሽልማቱ የበቁት ቅኝ ግዛት በስደተኛው ዕጣ ፈንታ ላይ ያደረሰውን ጉልህ ተጽዕኖ የሚጋፈጡ የሥነ ጽሑፍ ሥራዎችን በማበርከታቸው እንደሆነ የኖቤል ኮሚቴ አስታውቋል። አብዱራዛቅ በተከታታይ ባሳተሟቸው 10 ልብ ወለድ መጽሐፎቻቸው ውስጥ ቅኝ ግዛት በምስራቅ አፍሪካ ያሳደረውን ብርቱ ተጽዕኖና ግለሰቦች ሀገራቸውን ጥሎ እንዲሰደዱ ያደረገውን ግፊት ያመላከተ ማሳየት መቻላቸውን የኖቤል ኮሚቴ ሰብሳቢ አንደርስ ኦልሶን ለጋዜጠኞች ተናግረዋል። የኖቤል አሸናፊው አብዱራዛቅ በጎርጎርሳውያኑ 1960ዎቹ የወቅቱ የዛንዚባር ፕሬዚዳንት የአረብ ዘር ግንድ የነበራቸውን ከሀገር ባባረሩበት ወቅት ነበር አፍሪካ ለቀው የተሰደዱት። ኑሯቸውን በታላቋ ብሪታንያ ያደረጉት አብዱራዛቅ በዘርፉ ኖቤል ካሸነፉ አፍሪቃውያን ሶስተኛው መሆን ችለዋል። በጎርጎርሳዊው 1986 ናይጄሪያዊው ወሌ ሾንካ ኖቤል ያሸነፉ የመጀመሪያው አፍሪቃዊ ሲሆኑም በ2007 ደግሞ ዚምባብዌዊቷ ዶሪስ ሌሲንግ ሁለተኛው አሸናፊ ነበሩ። የዓለም የጤና ድርጅት በታሪኩ ለመጀመሪያ ጊዜ ውጤታማ ነው የተባለ የወባ በሽታ መከላከያ ክትባት አጸደቀ። ሞስኪሪክስ የተሰኘውን ይህንኑ አዲሱ ክትባት በሽታው በስፋት ጉዳት በሚያደርስባት አፍሪካ ለሕፃናት እንዲሰጥ መፍቀዱን ድርጅቱ አስታውቋል። ክትባቱ አንድ ክፍለ ዘመን ከተሻገረ የክትባት ማበልጸግ ሙከራ በኋላ መሳካቱን የተባበሩት መንግስታት ድርጅት አንድ አካል የሆነው የክትባት ስትራቴጂካዊ አማካሪ ቡድን አባል ኪም ሙልሆላንድ ለዶይቼ ቬለ ተናግረዋል። በሕፃናቱ ላይ የሚከሰት ብርቱ የወባ በሽታን ለመከላከል 30% ብቻ ውጤታማ እንደሆነ የተነገረለት ክትባቱም ለትክክለኛ ውጤት አራት ጊዜ ክትባቱን መውሰድ እንደሚያስፈልግም ገልጸዋል። ነገር ግን ክትባቱን ከመውሰድ ጎን ለጎን ከአሁን ቀደም ሲወሰዱ የነበሩ የጸረ ወባ የኬሚካል ርጭትና የአልጋ ጎበሮችን የመጠቀም ሂደት ሳይስተጓጎል መቀጠል እንዳለበት ባለሙያው ምክራቸውን ለግሰዋል። በተለይ ለአፍሪካውያን በወሳኝ ሰዓት እንደደረሰ ከተነገረለት ከዚሁ የወባ ክትባት በተጨማሪ ሌሎች በቤተ ሙከራዎች በመበልጸግ ላይ የሚገኙ የወባ ክትባቶች እንዳሉም ነው ከዓለም የጤና ድርጅት የወጣው መረጃ ያመለክተው። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። ኢትዮጵያ የመንግስታቱን ድርጅት ሰራተኞች ላባረረችበት ክስ ማስረጃ እንድታቀርብ የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬሽ ጠየቁም። ጉተሬሽ ጥያቄውን ያቀረቡት የጸጥታው ጥበቃ ምክር ቤት ኢትዮጵያ ባባረረቻቸው የተባበሩት መንግስታት ድርጅት ሰራተኞች ጉዳይ ትናንት ባደረገው ስብሰባ ላይ ነው። ተቀናቃኝ የፖለቲካ ፓርቲዎችን በማካተት የተመሰረተውን አዲሱን የኢትዮጵያ መንግስት ውጤታማነት በጥርጣሬ እንደሚመለከቱ ከምርጫው አስቀድሞ ራሳቸውን ያገለሉት የኦሮሞ ፌዴራላዊ ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ አስታወቁ። ታንዛኒያዊው የ72 ዓመቱ ደራሲ አብዱራዛቅ ጉርና የዘንድሮውን የዓለም የሥነ ጽሑፍ የኖቤል ሽልማት አሸነፉም። የዓለም የጤና ድርጅት በታሪኩ ለመጀመሪያ ጊዜ ውጤታማ ነው የተባለ የወባ በሽታ መከላከያ ክትባት አጸደቀ። ዜናው በዚሁ አበቃ። ጤና ይስጥልኝ።
የዓለም ዜና ያቀረበልንን ታምራት ዲንሳን አመሰግናለሁ።
የዜና መጽሔት።
ቀደም ሲል እንዳስተዋወቅኩት በዛሬው የዜና መጽሔት የተባበሩት መንግስታት ድርጅት ከኢትዮጵያ ስለተባረሩት ሰራተኞቹ ትናንት ያካሄደው ስብሰባ፣ በምርጫ 2013 ያልተሳተፉ የፖለቲካ ድርጅቶች ስለ አዲሱ መንግስት የሰጡት አስተያየት፣ በቤንሻንጉል ጉሙዝ ክልል ካማሺ ዞን በቅርቡ በደረሰ ጥቃት የተፈናቀሉ ሰዎች አቤቱታ፣ በትግራይ የህዝብ አገልግሎት መስጫዎች ከተቋረጡ በዚህ ሳምንት ማክሰኞ 100 ቀናት መቆጠሩ፣ እንዲሁም የመጀመሪያው የወባ መከላከያ ክትባት ስራ ላይ እንዲውል መፈቀዱ በሚሉት ርዕሶች ስር የተጠናቀሩት ዘገባዎች ናቸው። ወደ መጀመሪያው ስናልፍ የኢትዮጵያ መንግስት ከሀገሩ ስላባረራቸው የመንግስታቱ ድርጅት ሰራተኞች ያልተገባ ድርጊት አስቀድሞ ለድርጅቱ አስታውቆ እንደነበረ ኢትዮጵያ አስታወቀች። በተባበሩት መንግስታት ድርጅት የኢትዮጵያ ልዑክ አምባሳደር ታዬ አጽቀ ስላሴ የጸጥታው ምክር ቤት ትናንት በጉዳዩ ላይ ባካሄደው ስብሰባ ለድርጅቱ የማስጠንቀቂያ ደብዳቤ መግባቱን፣ ሰራተኞቹም ከድርጊታቸው እንዲታቀቡ ተነግሯቸው እንደነበረ ገልጸዋል። ስለ ሰራተኞቹ ጥፋት የተጻፈው ደብዳቤ እንዳልደረሳቸው የተናገሩት የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬሽ ማስረጃ እንዲቀርብላቸው ጠይቀዋል። በድርጅቱ የአሜሪካን አምባሳደር ሊንዳ ቶማስ ግሪንፊልድ በበኩላቸው በድርጅቱ ሰራተኞች ላይ የተወሰደውን እርምጃ ግዴለሽነት በማለት በአስቸኳይ ወደ ስራቸው ይመለሱ ዘንድ እንዲፈቀድላቸው ጠይቀዋል። ከአትላንታ ጆርጂያ ታሪኩ ኃይሉ ተጨማሪ ዘገባ አለው።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትናንት ለ10ኛ ጊዜ በኢትዮጵያ ጉዳይ ላይ መክሯል። ለ2 ሰዓት ገደማ ያህል በይፋ በተካሄደው ስብሰባው የኢትዮጵያ መንግስት በመንግስታቱ ድርጅት ሰባት ሰራተኞች ላይ የወሰደውን ከሀገር እንዲወጡ የማድረግ እርምጃ በተመለከተ ምክክር አድርጓል። ይኸው ስብሰባ አሜሪካ፣ እንግሊዝ፣ አየርላንድና ቱኒዚያን በአንድ ወገን፣ በሌላ በኩልም ቻይና፣ ሩሲያና ህንድን የመሳሰሉ ሀገራት ተወካዮችን ለሁለት ጎራ ከፍሎ አከራክረዋል። በመንግስታቱ ድርጅት የኢትዮጵያ ልዑክ አምባሳደር ታዬ አጽቀሥላሴ ለምክር ቤቱ ባቀረቡት ማብራሪያ ሰባቱ የድርጅቱ ከፍተኛ ሰራተኞች ከሀገር እንዲወጡ የተደረገው ያልተገባ ድርጊት ፈጽመው በመገኘታቸው እንደሆነ አስረድተዋል። የሐሰት መረጃ ማቅረብ፣ ለችግር የተዳረጉ ወገኖችን ቁጥር አጋኖ መናገር፣ በሽብር የተፈረጀው ህወሓትን መርዳት ድርጊቶች በተባረሩት ሰራተኞች ተፈጽመው መገኘታቸውን የተናገሩት አምባሳደሩም ይኸው አቤቱታም ለድርጅቱ መገለጹን አመልክተዋል።
Expulsion was not our primary course of action.
ከሀገር ማስወጣት ቀዳሚ ምርጫችን አልነበረም።
In multiple occasions, we explained our concern to UN officials.
ስጋታችንን ለድርጅቱ ባለስልጣናት በተደጋጋሚ ገልጸናል።
On July 8, 2021, the Deputy Prime Minister and Foreign Minister of Ethiopia wrote a letter to the UN Secretariat explaining in great detail the misconducts of the UN staff and required corrective measures.
ሐምሌ 8 ቀን 2021 የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር በድርጅቱ ባልደረቦች ስለተፈጸመው ያልተገባ ድርጊት በዝርዝር የሚገልጽና የማስተካከያ እርምጃም እንዲወሰድ የሚጠይቅ ደብዳቤ ጽፈው ለድርጅቱ አስገብተዋል።
We also summoned some individuals and warned them to halt their misconduct.
አንዳንዶቹን ሰራተኞች ጠርተን ከድርጊታቸው እንዲታቀቡ አስጠንቅቀናል።
Nevertheless, the transgression continued.
ነገር ግን በድርጊቱ ቀጥለውበታል።
Nevertheless, the transgression continued unabated.
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ግን ስለ ድርጅቱ ሰራተኞች ጥፋት የተጻፈው ደብዳቤ እንዳልደረሳቸው አመልክተዋል።
If there is written document provided by the Ethiopian government to any UN institution about any of the eight members of the UN that were expelled, I would like to receive a copy of that document because I've not had any knowledge of any of them.
የኢትዮጵያ መንግስት የተባረሩት የድርጅቱን ሰራተኞች በተመለከተም የሚገልጽ ደብዳቤ ጽፎ ለየትኛውም የተመድ አካል አስገብቶ ከሆነ ቅጂው እንዲሰጠኝ እጠይቃለሁ። ከዚህ በፊት አንዳችም ደብዳቤ አልደረሰኝም። በዩናይትድ ስቴትስ የመንግስታቱ ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ በዚሁ ጊዜ ሲናገሩ ሰራተኞቹ የተባረሩበትን እርምጃ ግዴለሽነት ሲሉ ገልጸውታል። ሰራተኞቹ በአስቸኳይ ወደ ስራቸው እንዲመለሱም ጥሪ አቅርበዋል።
The UN is impartial and neutral.
የተባበሩት መንግስታት ገለልተኛ ነው።
These groups are conducting important human rights investigations, and they are delivering life-saving aid.
እነዚህ ሰራተኞችም ህይወት አድን እርዳታ የሚያቀርቡ በመሆናቸው በአስቸኳይ ወደ ስራቸው እንዲመለሱ ሊፈቀድላቸው ይገባል።
UN personnel must be allowed to return immediately to conduct their urgent work, including trying to stop a potentially devastating and unnecessary famine.
ይህም አስከፊ ሁኔታ ሊያስከትል የሚችለውን አላስፈላጊ ረሃብ ለማስቆምና አጣዳፊ ስራቸውን እንዲቀጥሉ ያስችላቸዋል። በጉዳዩ ላይ ዶይቼ ቬለ የጠየቃቸው የህግ ባለሙያው አቶ አሳምን መኮንን ጥፋት አጥፍተዋል በተባሉት የመንግስታቱ ድርጅት ሰራተኞች ላይ የኢትዮጵያ መንግስት መረጃ ብቻ ሳይሆን ማስረጃም የማቅረብ ዓለም አቀፍ ግዴታ አለበት ይላሉ።
የኢትዮጵያ መንግስት ማወቅ ያለበት ነገር የሚመስለኝ ይህንን ጉዳይ በተለይ ደግሞ እነዚህ ሰባት ሰዎች ጥፋት አጥፍተዋል የሚባል ከሆነ መረጃ ብቻ አይደለም፣ ማስረጃ የማቅረብ ግዴታ ይኖርብናል። በዓለም አቀፍ ሕግ መሰረት፣ በተለይ በ United Nation Charter እና ሌሎች ኮንቬንሽኖች መሰረት ዓለም አቀፉን ህብረተሰብ የሚያሳምን ማስረጃ ልናቀርብ ይገባል። በእርግጥ የ United Nation ሰራተኞች እንደዚህ አይነት ነገር በተለይ TPLF ን በሚረዱበት ጊዜ በግልጽ የሚያደርጉት ስለማይሆን ማስረጃ ማግኘት ከባድ ሊሆን ይችላል። ይሄን አምናለሁ። የኢትዮጵያ መንግስትም እዚህ ላይ ይመስለኛል ችግሩ ያለበት። ነገር ግን አንድን እንደዚህ አይነት ትላልቅ ውሳኔዎችን ለመወሰን ግን ቢያንስ አንድ ወይም ሁለት የማያወላውል ማስረጃ ቢኖረን የዓለም አቀፉን ህብረተሰብ የበለጠ ልናስረዳ እንችላለን። የበለጠ ይሄ የኛ ችግር አይደለም፣ የ United Nation ችግር ነው የሚለውን ለዓለም አቀፉ ህብረተሰብ ለማስረዳት እንችላለን። ስለዚህ ኢትዮጵያ መንግስት በተለይ ኢትዮጵያ ውስጥ ከሚሰሩ የ United Nation ሰራተኞች ከሌሎች ዓለም አቀፍ መስሪያ ቤቶች ሰራተኞች ጋር እንደዚህ አይነት ችግር በሚያይበት ጊዜ ከዚህ በኋላ ጥሩ ማስረጃ የመፈለግ እና ያንን ማስረጃ ለዓለም አቀፍ ህብረተሰቡ የማሳወቅ ስራ ሊሰራ ይገባል።
ለዶይቼ ቬለ ታሪኩ ኃይሉ፣ አትላንታ ጆርጂያ።
ከምርጫና የፖለቲካ ተሳትፎ ተገለናል የሚሉ የፖለቲካ ድርጅቶች ተቀናቃኝ የፖለቲካ ድርጅቶችን ስላካተተው አዲሱ የኢትዮጵያ መንግስት ምስረታ በሰጡት አስተያየት ተቃዋሚ ፓርቲዎቹ የሚያስፈጽሙት የፖለቲካ ዓላማ ግልጽ እንዲሆን ጠየቁ። አስተያየታቸውን ለዶይቼ ቬለ የሰጡት በምርጫ 2013 ውስጥ ያልተሳተፉት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ እና በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ባለስልጣናት እንደሚሉት ወደፊት በአገሪቱ ዴሞክራሲና ሰላምን ከመሰረቱ ለማጠናከር ሁሉን አቀፍ ውይይትና መፍትሄ ያሻል። የገዢው ፓርቲ ባለስልጣን ደግሞ መንግስት ሰላምን ከሚፈልግ የትኛውም አካል ጋር ግማሽ መንገድ ያህል ሄዶ ለመደራደር ዝግጁ ነው ብለዋል። የአዲስ አበባው ዘጋቢያችን ስዩም ጌቱ ቀጣዩን አጠናክሯል።
የኦፌኮ ስራ አስፈጻሚ ኮሚቴ አባልና የጽህፈት ቤቱ ኃላፊ አቶ ጥሩነህ ገምታ በሰሞነኛው የተፎካካሪዎች የመንግስት ምስረታ መዋቅር ውስጥ መካተትን አስመልክተው አስተያየታቸውን ከሰጡን ናቸው።
አንዳንድ ተፎካካሪ ፓርቲዎች በመንግስት ምስረታ ውስጥ መካተታቸውንም ሰምተናል። ሁለት ነገሮችን ጎን ለጎን መውሰድ እንችላለን። አንደኛ በጎ ጎኑ አንጻር ብንመለከተው ማካተቱ የሚቀጥል ከሆነ፣ እውነተኛ ማካተት ሆኖ የሚኬድበት ከሆነ በጎ ነገር ነው። አንድ እርምጃ ወደፊት ነው ብለን እናያለን። እንደ ኦፌኮ ችግር ሆኖ አናየው። ነገር ግን በአሉታዊነት መልኩ ደግሞ እነዚህ የፖለቲካ ኃይሎች ወይም ተፎካካሪ ነን የሚሉ ፖለቲካ ፓርቲዎች ተፎካካሪ ፓርቲ ነበሩ ወይ? ተቃዋሚ ፓርቲ ነበሩ ወይ? ምን የፖለቲካ ፕሮግራም አላቸው? አሁን ደግሞ የሚያስፈጽሙት የራሳቸውን የፖለቲካ ዓላማ ነው ወይስ መንግስት እየመሰረትኩ ነው የሚለውን የፖለቲካ ፓርቲ ነው የሚል በጥርጣሬ እናየዋለን።
ከተፎካካሪ ፓርቲዎች በሚኒስትርነት በስልጣን ውስጥ የተካተቱት የአማራ ብሔራዊ ንቅናቄ እንዲሁም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ይገኙበታል እና የእነዚህን የፖለቲካ ፓርቲዎች ተቀናቃኝነት የተፎካካሪ ፓርቲነትን ጭምር ነው የምትጠራጠሩ ማለት ነው?
መጠራጠር አይደለም። ምንድን ነው ለመስራት ያሰቡት? ከገዢው ፓርቲ ጋር ስምምነት ማድረጋቸው ለእኛ ምንም ጉዳት የለውም። ነገር ግን መስራት የሚፈልጉት ለተሰራ በጎ ነገር ተጠሪነት ይወስዳሉ ወይ? ተጠያቂነትን ይወስዳሉ ወይ? የሚሰሩት ስራ ለህዝብ ይፋ ሆኖ መታወቅ ይኖርበታል። ህዝብ በግልጽ የተስማሙበትን ነገር ሊያውቁት ይገባል የሚል ነገር ነው።
በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባርን በህዝብ ግንኙነት ኃላፊነት የሚያገለግሉት አቶ ለሚ ገመቹ በበኩላቸው ፓርቲያቸው በአሁናዊ የሀገሪቱ የፖለቲካ ሂደት ፈተናዎች እያስተናገደ መሆኑን በማንሳት ሁሉን አቀፍ ውይይት እንደሚያስፈልግ ነው የሚናገሩት።
እንደምታውቀው በሰላማዊ ትግላችን ውስጥ ብዙ እንቅፋቶች ነበሩ። እነዛም እንቅፋቶች በኦሮሞ ህዝብ ትግል እንደተጠለፈ በተለያዩ አጋጣሚዎች ስናወራ ነው የነበረ። አሁን ሀገሪቱ ውስጥ ያሉት የመታሰር የማሰር ስናነሳ የነበረ ማለት ሰው ያስቀመጠልን ወንበር ሳይሆን ህዝባችን ያስቀመጠልን ወንበር ላይ ተቀምጠን ህዝባችን ለማገልገል በሰላማዊ ትግላችን እንሄድበታለን ነው እምለው።
አቶ ጥሩነህ ገምታ መንግስትን የፖለቲካ ምህዳር በማጥበብ ከሰው በቀጣይም ሊሰራ ይገባል ያሉትን ሀሳባቸውን አክለዋል።
የፖለቲካ አቋም ልዩነትን እንደ ወንጀል ባይወስድና ተቃዋሚ የሚባሉ ተፎካካሪ ፓርቲ የሚባሉትን የኦፌኮን አባላት በመሳሰሉት ነገሮች ስርዓትን ማቆም ይኖርበታል። ያሰራቸውንም ሰዎች መንግስት ሊፈታቸው ይገባል። ፖለቲካ ምህዳሩን ሊያሰፋ ይገባል። የተናገሩትን ነገር በግልጽ ስራ ላይ ማዋል ነው የሚያስፈልገው። በሀገራችን ውስጥ ዲሞክራሲ ቢሰፍን፣ ሰላማዊ ህይወት ቢሰፍን ይሄንን ነው የምንጠብቀው።
በሌላ በኩል የገዢው ብልጽግና ፓርቲ ኦሮሚያ ቅርንጫፍ ጽህፈት ቤት የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ እንደሚሉት ሰሞነኛው የመንግስት ምስረታ መንግስት ከፊል ፓርቲዎችን የማግለል ፍላጎት ኖሮት ሳይሆን በህጋዊ ሂደቱ ላይ ከተሳተፉት ጋር መስራት አስፈላጊ መሆኑን በማመኑ ነው።
ኢትዮጵያ ትልቁ የፖለቲካ በሽታ የነበረው በተፎካካሪ ወይም ተቃዋሚ ፓርቲዎች መካከል ያለው መጠራጠር፣ አንዱ ሌላውን እንደ ጠላት መመልከት ነው የነበረው። አንድ ሀገር ነች ያለችን፣ በዛ ላይ ተቀራርቦ መስራት አስፈላጊ ነው የሚል አቅጣጫ ነው። በእኛም ክልል ደረጃ አቶ አራርሶ ቢቂላ ካቢኔ አባል እንዲሆኑ ሹመት ተሰጥቷል። ፌዴራል ደረጃም ሶስት የተቃዋሚ ፓርቲ መሪዎች እንዲሳተፉ ተደርጓል። ይሄ ጉዳይ አግላይ ነው፣ እኛ ካልተገኘንበት የሚሉ አሉ። በህገ መንግስታዊ ማዕቀፉ የሰላም አማራጭን መያዝ ያስፈልጋል። ከዚህ ያፈነገጡ አካላትን በሂደቱ በመንግስት ውስጥ ማሳተፍ አስቸጋሪ ስለሚሆን መንግስት የወሰደው እርምጃ ግልጽ ነው ለማለት እወዳለሁ።
ወደፊትም የሚፈለገውን ዲሞክራሲ፣ ሰላም ለማረጋገጥ ምናልባት ከነዚህ የፖለቲካ ድርጅቶችንም ያቀፈ ውይይትም ይሁን የተለያየ ተሳትፎ ለማድረግ መንግስት ያለው ዝግጁነት ምንድን ነው?
ለኢትዮጵያውያን ሰላም ይሰፍን ዘንድ ረጅም ርቀት ሄዷል። አሁንም ሰላም ይመጣ ዘንድ ይሰራል። ዋናው ጉዳይ ግን ሰላም ስለተፈለገ በአንድ አካል ብቻ የሚገኝ አይደለም። መቼም እናንተም ታውቃላችሁ፣ በዚህ ሀገር ምህዳሩ በዚህ ልክ መከፈት አልነበረበትም ተብሎ ምክረ ሀሳብ በሚለገስበት ወቅት እንኳን ጠመንጃ እንጂ አይሆነንም በዛ መጫወት የመረጡ ምን ማድረግ እንደሚቻል ግልጽ አይደለም ማለት ነው። ግን ለሰላም ሁል ጊዜ መንግስት እንደ መንግስት ዝግጁ ነን ማለት ነው። ህዝባችንም የሚፈልገው እሱን ነው። ሰላምን የሚፈልጉ ግማሽ መንገድ በላይ ሄደን ለመቀበል ዝግጁ ነን ማለት ነው።
ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የቤንሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን በቅርቡ ከካማሺ ዞን ሰዳል ወረዳና ኦዳ ብልዲግሎ ወረዳ የተፈናቀሉ ከ13 ሺህ በላይ ሰዎች ሰብአዊ ድጋፍ እየሰጠ መሆኑን አስታወቀ። የኮሚሽኑ ኃላፊ አቶ ታረቀኝ ታሲሳ ለዶይቼ ቬለ እንደተናገሩት በጸጥታ ችግር ምክንያት ከሚዘገዩት በስተቀረ ለሁሉም ተፈናቃዮች እርዳታዎች በየጊዜው እየተሰጡ ነው። ከምዕራብ ወለጋ ባቦ ጋምበል ከተባለ ወረዳም ተፈናቃዮች ወደ ክልሉ እየመጡ እንደሆነም ገልጸው የተፈናቃዮቹ ቁጥርም በየጊዜው እየጨመረ መሆኑን አስረድተዋል። ነጋሳ ደሳለኝ ከአሶሳ ተጨማሪ ዘገባ አዘጋጅቷል።
ባለፉት 3 ዓመታት በተፈጥሮና ሰው ሰራሽ አደጋዎች ምክንያት በቤኒሻንጉል ጉሙዝ ክልል የተፈናቀሉ ዜጎች ቁጥር ከ490 ሺህ በላይ መድረሱን የክልሉ አደጋ ስጋት ስራ አመራር ኮሚሽን መረጃ ያመለክታል። በክልሉ ካማሺ ዞን ሰዳል ወረዳ በሚያዝያ ወር 2013 ዓ.ም. በተከሰተው የታጣቂዎች ጥቃት በርካቶች ተፈናቅለው በአሶሳ ዞን በባምባሲ ወረዳ ተጠልለው እንዳሉ የኮሚሽኑ ኃላፊ አቶ ታረቀኝ ታሲሳ ለዲደብሊው ተናግረዋል። ከቅርብ ጊዜ ወዲህ ደግሞ በሴዳልና ኦዳ ቢልዲግሉ በተባሉ ወረዳዎች በተስፋፋው የጸጥታ ችግር ምክንያት ከ13 ሺህ በላይ ዜጎች ተፈናቅለው ዳላቲ በተባለ የአሶሳ ዞን ቀበሌ ውስጥ እንደሚገኙ ኮሚሽኑ አመልክተዋል። ለተፈናቀሉ ዜጎችም ሰብአዊ እርዳታ እያደረሱ እንደሚገኙ አቶ ታረቀኝ አስረድተዋል።
በአጠቃላይ ወደ 493 ሺህ ሕዝብ ተፈናቅሎ በእርዳታ እየተዳደረ ነው ያለው በአሁኑ ጊዜ ማለት ነው። በቅርቡ ሴዳል ወረዳ ማለት አንድ የካማሽ ዞን ወረዳ ነች። ባሳለፍነው ሳምንት ወደ 6513 የሚጠጉ ዜጎች ተፈናቅሎ ወደ ዳለቲ አላሙዲን ካምፕ ተብሎ ወደሚጠራ መጥተዋል። ከዛ ውስጥ ወደ 415 የሚጠጉት ህጻናት ናቸው። በትክክል ተፈናቅሎ መረጃ ከደረሰን በኋላ እኛ የእህል ድጋፍ እርዳታ እያደረግን ነው ያለነው። እርዳታው በወቅቱ እንዳይደርስ ከሚያደርጉት ውስጥ እዛ አካባቢ ላይ ብዙ የታጣቂ ቡድኖች አሉ፣ ሽፍታ የምንላቸው። ስለዚህ በማሳጀብ እህል እያደረስን ነው ያለነው። በአሁኑ ጊዜ የእህል እርዳታ እየደረሰላቸው ነው ያለው። ትናንት ደግሞ የህፃናት አልባሳትና አንዳንድ ሸራዎችን ልከናል። ከኦዳ ብልድግሉ፣ ከዮንጊ፣ ሌላ ሌላ ቦታም ወደ 5061 የሚሆኑት እዛው ዳለቲ ላይ ሌላ ካምፕ ፈጥሮ ነው ያሉት። ሙጉጃይ ኮካያና ሻዋ ከሚባል ቦታም ወደ 816 ሰዎች ደግሞ ሌላ elementary ትምህርት ቤት ላይ ተጠልሎ ነው ያሉት። ስለዚህ ከ13 ሺህ ህዝብ በላይ ከሁለቱም ወረዳ የተፈናቀሉት ዳለቲ የሚባል የኦዳ ቀበሌ ውስጥ ተጠልሎ ነው ያሉት ማለት ነው።
በካማሺ ዞን ያሶ በተባለ ወረዳም ከዚህ ቀደም በነበረው የጸጥታ ችግር ምክንያት ወደ ሌላ ስፍራ የሸሹ በርካታ ዜጎች መኖራቸውን የአካባቢው ነዋሪዎች ተናግረዋል። ለደህንነታቸው ስለሚሰጉ ስማቸው እንዲገለጽ ያልፈለጉ አንድ የአካባቢው ነዋሪ እንደተናገሩት ባለፉት 7 ወራት በርካታ የአካባቢው ነዋሪዎች ወደ ጫካ የሸሹ ሲሆን ሰብአዊ ድጋፍም እንዳልደረሳቸው ጠቁመዋል። በወረዳቸው በርካታ ማህበራዊ አገልግሎት የሚሰጡ ተቋማት ላይ ከዚህ ቀደም በታጣቂዎች ጉዳት መድረሱንም አብራርተዋል።
ከሚያዝያ ወር ጀምሮ ነው የጸጥታ ችግር የተከሰተውና ታጣቂ የሚባለው ሁሉም ቀበሌ ወሮ ነው ያለ። ሁሉም ወረዳ ላይ፣ አምስቱ ወረዳ ላይ ሁሉም ቀበሌ ወስደዋል፣ ተቆጣጥሮታል። ሁሉም ቀበሌ ማለት ነው። ሳይሆን ወረዳ ወረዳ፣ ከተማ ራሱ ብዙ ቦታ የተቆጣጠረበት ሁኔታ ነው ያለው እና ከሚያዝያ ጀምሮ በመከላከያ ነበረ ጦርነት ሲገጥሙ ነበረ። መከላከያ ተመልሶ ሲሄድ የፌዴራል ፖሊስ እዚህ ገባ። አሁን ሬዲዮ እንከታተላለን፣ ኤፍኤም እንከታተላለን። የሚናገር አንድ ሚዲያ የለም። ስለዚህ ችግር ውስጥ ነው ያለ ህዝቡ። በቃ በጣም እየተቃጠለ ነው፣ በረሃብ እየተቸገረ ነው።
ያነጋገርናቸው የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊና ምክትል ኮሚሽነር ኢንስፔክተር ምስጋና እንጅፋታ የነዋሪዎች ቅሬታ ትክክል መሆኑን ያረጋገጡ ሲሆን፣ በካማሺ ዞን ያሶ ወረዳና በዞኑ ስር በሚገኙ የተለያዩ ወረዳዎች ጸረ ሰላም ባሏቸው ኃይሎች ጥቃት ሲፈጸምባቸው እንደነበረና ከቅርብ ጊዜ ወዲህ ደግሞ የመከላከያ ሰራዊት ወደ ስፍራው መሰማራታቸውን አመልክተዋል።
ያሶ እና ካማሽ ትንሽ ጸረ ሰላም ኃይል እዛ አካባቢ በስፋት እንትን ስላለ ለዛ ነው ወደዛ መድረስ ያልተቻለው። አሁን እኮ በጣም ብዙ ጊዜ ሆነዋል። ከዚህ በፊትም እንትን ብያቸው ነበረ። በኦሮሚያ በኩልም ያው ኦነግ ሸኔ ትንሽ በዛ አካባቢ እንትን ስለሆነ እዛም መግባት እንደማይቻል ነው እና በጣም ብዙ ጊዜ ሆነዋል እኮ፣ ህዝቡ የሚያነሳ ነገር ትክክል ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ሳምንት አርብ መስከረም 21 2014 ዓ.ም. ባወጣው መግለጫው በካማሺ ዞን ሴዳል ወረዳ ከመስከረም 14 ጀምሮ ታጣቂዎች በወረዳው የሚኖሩ ህጻናትና ሴቶችን ጨምሮ ወደ 145 የሚገመቱ የጉሙዝ ብሔር ተወላጆች ማገታቸውን አስታውቀዋል። በሚያዝያ ወር 2013 ዓ.ም ደግሞ በወረዳው ብሔር ተኮር በነበረው የታጣቂዎች ጥቃት 5000 የሚደርሱ ዜጎች ወደ አሶሳ ዞን መሸሻቸውን የክልሉ አደጋ ስጋት ስራ አመራር ኮሚሽን መረጃ ያመለክታል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ከአሶሳ ወደ ትግራይ ነው የምንወስዳችሁ። በትግራይ የባንክ፣ ስልክ፣ ኢንተርኔት አገልግሎት እንደዚሁም ከትግራይና ወደ ትግራይ የሚደረግ ጉዞ ሙሉ በሙሉ ከተቋረጠ 100 ቀናት ማለፉን የመቀሌ ወኪላችን ሚሊዮን ኃይለስላሴ ዘግቧል። ሚሊዮን በዘገባው እንደጠቀሰው ከመስከረም ወር መጀመሪያ ወዲህ የኤሌክትሪክ አገልግሎት ተሻሽሏል። ሆኖም ነዳጅና መድኃኒቶች ጭምር ሌሎች ሸቀጦችም ወደ ትግራይ ስለማይገቡ የዜጎች ሕይወት ለአደጋ እየተጋለጠ መሆኑን፣ የሸቀጦች ዋጋም እጅግ እየናረ መሄዱን ነዋሪዎች ለዶይቼ ቬለ ተናግረዋል። ሚሊዮን ተጨማሪ ዘገባ ልኮልናል።
የኢትዮጵያ መንግስት ወታደሮች ከትግራይ ከወጡና እሱን ተከትሎ ደግሞ በትግራይ ከመስከረም ወር መጀመሪያ ወዲህ መሻሻል ከታየበት የኤሌክትሪክ አገልግሎት ውጪ በትግራይ የባንክ፣ ስልክ፣ ኢንተርኔት አገልግሎት ከተቋረጠ 100 ቀናት አልፈዋል። ከ3 ወር በላይ ለሚሆን ጊዜ ከትግራይና ወደ ትግራይ የሚደረግ የትራንስፖርት አገልግሎትና ገቢና ወጪ ንግድ በመገታቱ በሂደት መድኃኒት ጨምሮ ሁሉም ሸቀጦች እየጠፉ አሊያም በከፍተኛ ደረጃ ዋጋቸው እየጨመረ ህዝቡ ለከፋ ኢኮኖሚያዊና ማህበራዊ ችግር እየተጋለጠ ይገኛል። በመቀለ ያነጋገርናቸው ነዋሪዎችም የሚሉት ይህንኑ ነው።
ስሜ ዝራ አሊ ይባላለሁ። መቀሌ ነው የምኖረው። በግል ስራ ነው የምተዳደረው። በዚህ 100 ቀን በጣም በህይወቴ ምናልባትም የመጀመሪያ ጊዜ የሆነ ፈታኝ ወቅት ገጥሞኛል። ምናልባት ከ50 ዓመት ህይወቴ ውስጥ በጣም ከባዱ የሆነ ጊዜ። አሁን መጀመሪያ አንድ ወር ብዙም አልታወቀንም ነበር። ሁለተኛ ወሩ ትንሽ ጠንከር እያለ ሄደ። አሁን ሶስተኛ ወሩ እያለፈ ሲሄድ ደግሞ በጣም critical እና ብዙ በተለይ ትንሽ ባንኩ ላይ ያለች ገንዘብና አውጥቶ እንኳን መጠቀም የማይችልበት ሰዓት ሲደርስ ይሄ በጣም ግፍ ነው። የሌለው እንኳ ቢሆን አንድ ነገር፣ ግን ገንዘቡ እያለ ባንክ ላይ ተይዞ ደግሞ ሌላ ነገር ነው እና totally ይሄ ጭካኔና የሰብአዊነት የጎደለው ነው።
ብሌን ምትኩ እባላለሁ። በመቀሌ ከተማ ነዋሪ ነኝ። ምንም አይነት አቅርቦት የለም። ገበያዎች እያየናቸው እያለቁ ነው። ስለዚህ ህይወት ላይ በጣም አስቸጋሪ ያደርገዋል። በተለይ እንደ መንግስት ሰራተኛነቴ ኑሯችን ላይ በጣም ከባድ የሆነ effect አለው። የምንፈልጋቸውን basic የሚባሉ ነገሮች ከምግብ አቅርቦት ጀምሮ ወደ ተለያዩ አቅርቦቶች ስንመጣ እጥረት አለ። ያለውም ሰው afford ለማድረግ በጣም ይቸገራል። ምክንያቱም ገበያው በጣም የዋጋ ንረት አሳይቷል። ነገሮች በብዙ እጥፍ ዋጋዎች እየጨመሩ ስለሆነ ከፍለን የመግዛት አቅምም የለንም። እሱን ለማድረግም የሚሆን ገቢም የለንም። ስለዚህ ከገቢም ጋር ችግር አለ፣ ከአቅርቦትም ጋር የተያያዘ ችግር አለ። ስለዚህ የቀን ተቀን ህይወታችን እያየ ነው decline እያደረገ ነው ያለው እና በጣም አስቸጋሪ ነው።
ትልቅ ወንጀል ነው የተሰራው በ banking system ኡ፣ ህዝቡ ሁለተኛ የባንክ ስርዓት እንዳያምን እስከ ማድረግ ማለት ነው። ለችግር ጊዜ ይሆነኛል ብሎ ነው ሰው ባንክ ውስጥ ገንዘብ የሚያስቀምጠው። ለአሁን ካልሆነው ለመቼ ይሆነዋል? ሰዎች እስከነ ገንዘባቸው መድኃኒት መግዣ አጥተው ይሞታሉ። ሰራተኛውም በዚህ መልኩ እየተቸገረ ነው ያለው። ሚሊዮኔር ይሁን ድሃው እኩል ነው የተቸገረ ያለው። ባንክ ውስጥ ያለው ገንዘብ መንቀሳቀስ አልቻለም። ስለዚህ ይሄ ከፍተኛ የሆነ ችግር ተፈጥሮበታል።
ሳሊም መሀመድ እባላለሁ። የምኖርበት ከተማ መቀሌ ከተማ ነው። የምሰራበት ራያ ዩኒቨርሲቲ እንዳስተማሪ። የዓለም ተቋማት ይህን ሁኔታ በደንብ ያጤኑት አይመስለኝም። ከ concern በላይ ያለፈ ነገር እንደሚያስፈልግ intervene ማድረግ ያለበት ሰዓት እንደሆነ፣ የ humanitarian aid ኡን ብቻ አይደለም፣ by the way ለ humanitarian crisis የፈጠረው political problem ደግሞ አለ። ያንንም address የሚደረግበት እድል ቢኖርና ያንን angle ም ቢያዩ ጥሩ ነው። ሁሌ humanitarian crisis ብቻ ያሳስበናል ከሚል ለዛ crisis ምክንያት የሆነ political problem address የሚደረግበት mechanism ቢፈጠር፣ ብቻ ዓለም intervene ያርግ ነው። ሌላ እንትን አይደለም። ይገባዋል ማለት ይመለከተዋል። ያው እኛም የዓለም ሕዝብ ነን።
የህዝብ አገልግሎቶችን በማቋረጥ፣ ትግራይን ከተቀረው ዓለም በመነጠል፣ ከዓለም አቀፍ ለጋሾች ጭምር የሚሰጥ እርዳታ በመከልከል ወንጀል በህወሓት የሚመራው የትግራይ ክልላዊ መንግስት የኢትዮጵያ ፌዴራል መንግስትን ይከሳል። የኢትዮጵያ ፌዴራል መንግስት በበኩሉ ክሶቹን አይቀበልም። ለ DW ዘገባ ሚሊዮን ኃይለስላሴ፣ መቀለ።
የዓለም ጤና ድርጅት የመጀመሪያው የወባ መከላከያ ክትባት ስራ ላይ እንዲውል መፍቀዱን አስታውቋል። በአፍሪቃ ለሚገኙ ህጻናት የሚሰጠው ይህ ክትባት የበሽታውን ስርጭት ለመቀነስ የሚደረገውን ጥረት የማጠናከር ተስፋ ተጥሎበታል። የድርጅቱ ዋና ጸሐፊ ዶክተር ቴዎድሮስ አድሃኖም ክትባቱ ስራ ላይ እንዲውል የተፈቀደበትን ወቅት ታሪካዊ ብለውታል። ድርጅቱ እዚህ ውሳኔ ላይ የደረሰው ከጎርጎሮሳዊ 2019 ዓ.ም. አንስቶ በመካሄድ ላይ በነበረ ምርምር በጋና፣ በኬንያና በማላዊ ከ800 ሺህ በላይ በሚሆኑ ህጻናት ላይ ከተካሄደ ክትትል በኋላ መሆኑን አስታውቋል። ገበያው ንጉሴ ከብራስልስ ዝርዝሩን ይዟል።
ከ6 ዓመታት በፊት RTSS የተሰኘ የወባ በሽታ መከላከያ ክትባት የተሰራ መሆኑ የተገለጸ ቢሆንም እስካሁን ግን በሙከራ ላይ ነበር የቆየው። በአሁኑ ወቅት እንደ አውሮፓ አቆጣጠር ከ2019 ጀምሮ በአፍሪካ በጋና፣ ኬንያ እና ማላዊ ከ800 ሺህ በላይ በሚሆኑ ህጻናት ላይ በተከታታይ በተደረገው ሙከራና ክትትል ውጤቱ አስተማማኝ ሆኖ በመገኘቱ ክትባቱ በስራ ላይ እንዲውል የተወሰነ መሆኑ ተገልጿል። የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ክትባቱ በስራ ላይ እንዲውል በድርጅቱ ባለሙያዎች መወሰኑን ተከትሎ በሰጡት አስተያየት ግኝቱ በሳይንስና በህብረተሰብ ጤና በተለይም ወባን ለመቆጣጠር በሚደረገው ጥረት ትልቅ እመርታ የሚፈጥር መሆኑን ገልጸዋል።
This long awaited malaria vaccine is a breakthrough for science, child health, and malaria control.
ይህ ለብዙ ጊዜ ሲጠበቅ የቆየው የወባ በሽታ መከላከያ ክትባት ለሳይንስ፣ ለህፃናት ጤንነትና ለወባ መከላከያ ፕሮግራም ትልቅ እመርታ የሚያመጣ ነው። ይህን ክትባት ከሌሎች የመከላከያ ዘዴዎች ጋር በመጠቀም በብዙ ሺህ የሚቆጠሩ ህፃናትን ሞት ማስቀረት ይቻላል በማለት እሳቸው ራሳቸው ስራ የጀመሩት በወባ በሽታ ምርምር ፕሮግራም እንደነበርና ክትባቱ የሚገኝበትን ጊዜም ይናፍቁ እንደነበርና ያ ቀንም ዛሬ መድረሱን ገልጸዋል።
And today is that day, an historic day.
የወባ በሽታ ከሞቃታማ የአየር ጠባይ ጋር በተያያዘ የአፍሪካ የዘመናት በሽታ ሆኖ ቆይቷል። በሽታውን ለመከላከል የወባ ትንኞችን ገዳይ ድሪት በመርጨት፣ የመከላከያ መረብና ሌሎች መድኃኒቶችንም በመጠቀም ጥረት ሲደረግ ቢቆይም በሽታው ግን በሚሊዮኖች የሚቆጠሩትን ሲያሰቃይና ሲገድል ነው የቆየው። እንደ አውሮፓ አቆጣጠር በ2019 ዓ.ም ብቻ በአፍሪካ 260 ሺህ ህፃናት በወባ በሽታ እንደሞቱ መረጃዎች ያሳያሉ። ከ100 በላይ የተለያዩ የወባ በሽታ አስተላላፊ ትንኞች እንዳሉ የሚገለጽ ሲሆን ይህ RTSS የተሰኘው አዲሱ የወባ በሽታ መከላከያ ክትባት ኢላማ የሚያደርገው ገዳይ በሆነውና በአፍሪካ በሚገኘው የወባ አስተላላፊ ትንኝ ዝርያ ላይ መሆኑን ተመራማሪዎቹ አስታውቀዋል። ከ2 ሚሊዮን በላይ የክትባት ብልቃጦችን በስራ ላይ በማዋል በተደረገው ምርምርና በተገኘው ውጤት መሰረትም ከፍተኛ የወባ በሽታን ከ30 እስከ 40% ለመከላከል እንደሚያስችልና ከሌሎች የክትባቶችና የወባ በሽታ መከላከያ መድኃኒቶች ጋርም እንደማይጋጭና ተጓዳኝ ችግርም እንደማይፈጥር ተረጋግጧል ተብሏል።
ክትባቱ ግን ከዚህ ቀደም የነበሩትን የወባ መከላከያ ዘዴዎችን የሚተካ ሳይሆን ተጨማሪ የመከላከያ ዘዴ መሆኑን በመገንዘብ ሌሎች ዘዴዎችን አሁንም መጠቀም እንደሚያስፈልግም ተገልጿል። ለዘመናት የቆየውና በተለይም አፍሪካን በማጥቃት የሚታወቀው የወባ በሽታ እስካሁን ክትባት ያልተገኘለት መሆኑ ብዙ ጥያቄዎችን ሲያስነሳ ቆይቷል። አንዳንዶች በሽታው አውሮፓና አሜሪካን የሚያጠቃ ባለመሆኑ ትኩረት ሳይሰጠው ቆይቷል ይላሉ። በአሜሪካና አውሮፓ በበሽታው የሚያዙት ጥቂት ወደ አፍሪካ ወይም ሌሎች ተመሳሳይ የአየር ጠባይ ወዳላቸው አካባቢዎች ሄደው የሚመለሱ በመሆናቸው በሽታው ላደጉት ሀገሮች ስጋት ሆኖ አያውቅም ነው የሚባለው። ሌሎች ግን የወባ በሽታና መተላለፊያ ዘዴዎቹ ውስብስብና አስቸጋሪ መሆናቸውን ነው ለክትባቱ እስካሁን አለመገኘት ምክንያት አድርገው የሚያቀርቡት። ከዚሁ ጋርም በአሁኑ ወቅት በሰፊው የተሰራጨው የኮቪድ-19 ወረርሽኝ እንደ ወባ ለመሳሰሉና ሌሎች በሽታዎችም ትኩረት እንዳይሰጥ ጫና መፍጠሩ በሰፊው ይነገራል። የወባ በሽታ መከላከያ ክትባትን በሰፊው አምርቶ ለገበያ ማቅረብ የሚቀጥለው ተግዳሮት እንደሚሆን የሚጠበቅ ሲሆን የመድኃኒት ኩባንያዎች በሚሊዮን የሚቆጠሩ የክትባቱን ብልቃጦችን ለማምረት ቃል እንደገቡና ዋጋቸውም ተመጣጣኝ እንደሚሆን ተስፋ ተደርጓል። ሆኖም ግን ክትባቱ የተለመደውን የበሽታውን መከላከያ ዘዴ ችላ የሚያስብል እንዳልሆነና የመከላከል አቅሙም ከ40% እንደማይበልጥ ግንዛቤ ሊወሰድ እንደሚገባ ባለሙያዎች ይመክራሉ። ገበያው ንጉሴ ለDW ብራስልስ።
አድማጮች፣ የዕለቱ የዜና መጽሔት ዝግጅታችን እንግዲህ በዚሁ አብቅቷል። ሳውዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያን የከፋ እንግልት እንደሚደርስባቸው የፌስቡክ ተከታዮቻችን ጠቁማችሁናል። ዶችቨለ ጉዳዩን እየተከታተለ መሆኑን እንገልጻለን። መረጃዎችን አሰባስበን በጉዳዩ ላይ ያተኮረ ዘገባ ለማቅረብ በዝግጅት ላይ መሆናችንንም ለመግለጽ እንወዳለን። ዶችቨለ DW ነው። የዛሬው የባህል መድረክ መቀመጫውን አዲስ አበባ ያደረገ ለሴቶች መብት የሚከራከር አንድ አዲስ ጥምረት ያስተዋውቀናል። አዘጋጇ አዜብ ታደሰ ታቀርብልናለች። እነሆ ዝግጅቱ።
የባህል መድረክ።
ማለት ይቺን ሴት የሚጠብቃት አንዱ አካል ፖሊስ ነው። ፖሊስ የመንግስት አንዱ ክፍል ነው። ትልቅም ኃላፊነት ከጥቃት መጠበቅ ያለበት ይሄው አካል ራሱ አጥቂ ሆኖ ሲገኝ መንግስትም ራሱን ዞር ብሎ መፈተሽ ያስፈልጋል፣ ተቋማትንም ማለት ነው።
ኢትዮጵያ ውስጥ በሴቶች ላይ የሚደርሰው ጥቃት በከፍተኛ ሁኔታ እየጨመረ መሆኑ ብዙ አመላካች ነገሮች መኖራቸውን የነገረችን በኢትዮጵያ የሰብአዊ መብቶች ተሟጋች ማዕከል የፕሮግራም ዳይሬክተርና ባለፈው መስከረም 21 ቀን በሰባት ሴቶች በይፋ የተመሰረተው የኢትዮጵያ ሴቶች የሰብአዊ መብት ተሟጋቾች ጥምረት አባል ማህሌት አብርሃም ናት። በእርግጥ ጥምረቱ፣ ትላለች ወጣት ማህሌት አብርሃም፣ በእርግጥ ጥምረቱ ከአንድ ዓመት በፊት ይመስረት እንጂ በኮሮና ተዋሲ ስርጭት ምክንያት ለአንድ ዓመት ስራ አላከናወነም።
እንግዲህ የመሰረትነው ጥምረት የኢትዮጵያ ሴቶች ሰብአዊ መብቶች ተሟጋቾች ጥምረት ነው የመሰረትነው። ጥምረቱ ከዛሬ አንድ ዓመት በፊት ነበር የተመሰረተው። ግን የዛኔ ኮቪድ ስለነበረ በበይነ መረብ ይሄ በኢንተርኔት ኦንላይን ነበረ የተመሰረተ የነበረው። እንዳሁኑም አማካሪ ኮሚቴዎች አልተመረጡለትም ነበር እና ጥምረቱ ምንም ስራ አልሰራም ነበረ እስካሁን። መጀመሪያም ይሄንን ጥምረት እንዲቋቋም መነሻ ሀሳቡን ያመጡት የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል እንደዚሁም ደግሞ የተባበሩት መንግስታት የሰብአዊ መብት ከፍተኛ ጽሕፈት ቤት አንድ ላይ በመሆን ነበር ይህንን ሀሳብ ያመጡት። ከዛም በኋላ ያው ሴቶች ሰብአዊ መብት ተሟጋቾች የሴት መብት ላይ የሚሰሩ ድርጅቶችም ወንዶችም ሴቶችም ለሴቶች መብቶች የሚታገሉ ሰዎችን ፍላጎታቸውን እንዲያሳዩ ይሄ expression of interest የምንለውን እንዲልኩ አድርገን ፈቃደኛ የሆኑና ፍላጎታቸውን ያሳዩ እነዚህ ተሟጋቾች ነበሩ መጀመሪያ ለጥምረቱ መመስረት ጉልህ ሚና የተጫወቱት የነበረው። ከዛ ምን አደረግን? ይሄ ጥምረት በአካል ተገናኝቶ በደንብ ተወያይቶ ያለውን ችግር በደንብ ተወያይቶ አውጥቶ እንደዚሁም አማካሪ ኮሚቴዎች መርጦ ይሄ ጥምረት ወደፊት ወደ ስራ መግባት ስላለበት በሚል ባለፈው ሳምንት መስከረም 19 እስከ 21 በፈረንጆቹ አቆጣጠር ማለት ነው የ3 ቀን ፕሮግራም በተባበሩት መንግስታት የሰብአዊ መብት ከፍተኛ ጽሕፈት ቤት እንደዚሁም የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል አንድ ላይ በመሆን ይህንን ፕሮግራም በ3 ቀኑ ፕሮግራም ላይ 2 ቀኑ የእነዚህ የሴቶች መብቶች ተሟጋቾችን አቅማቸውን የማሳደግ ስራ ነበረ ሲሰራ የነበረው። ብዙ ጉዳዮችን ስልጠናው ዳሷል። በመወያየት ነበር ያለፈው። በሶስተኛው ቀን እንደዚሁ 7 የአማካሪ ኮሚቴ ጥምረቱን የሚመሩልን ተመርጠዋል። እነዚህ 7 አማካሪ ኮሚቴዎች ከተለያዩ ሴቶች መብቶችን በተመለከተ በተለያየ ጉዳዮች ላይ የሚሰሩ አሉ። በአካል ጉዳተኞች ላይ የሚሰሩ አሉ። በተፈናቃይ ሴቶች ላይ የሚሰሩ አሉ። እንደዚሁም ደግሞ ከተለያዩ ክልሎችም የመጡ አማካሪ ኮሚቴ ውስጥ የተገኙበት ነው።
ማህሌት፣ እንግዲህ የጥምረቱ ዋነኛ ስራ ምንድን ነው ማለት ነው?
ጥምረቱ በአንድነት ሁሉም በጋራ ድምጻቸውን ለሴቶች መብቶች ድምጻቸውን የሚያሰሙበት፣ ለጾታ እኩልነት ድምጻቸውን የሚያሰሙበት ጥምረት ነው የሚሆነው። ከዛም በተጨማሪ ደግሞ እንዳልኩሽ የነዚህ የሴት ሰብአዊ መብት ተሟጋቾችን አቅም ራሱ የማጎልበት ዋነኛ ዓላማ አድርጎ ይሄ capacity building የምንለው ስራዎችን ነው የሚሰራው። ስለዚህ ዋና ዋና የሚያተኩረው በእነዚህ በሴት መብቶች ተሟጋቾች በራሳቸው ላይ ይሆናል። የሴቶች ሰብአዊ መብት ተሟጋች ስንል እዚህ ከተማ ውስጥ ያለ ብቻ አይደለም። ታች ወርዶ በመሬት ጉዳይ፣ በንብረት ጉዳይ፣ በተለያዩ ጉዳዮች በአካባቢም ሆነ በሰላምም ጉዳይ ብዙ ስራዎች የሚሰሩ ሴቶች አሉና እነሱንም ያቀፈ ነው የሚሆነው። እንዳልኩሽ በመጀመሪያ ጥምረቱ ሲመሰረት ወደ 20 የሚሆኑ ነበሩ በበየነ መረብ ባረግነው ጊዜ፣ አሁን ተጨማሪ 25 ጨምረን 45 ሆኗል ማለት ነው። ስለዚህ 45 የሴት ሰብአዊ መብት ተሟጋቾች እንደዚሁም ድርጅቶችም አሉበት አንድ ላይ በመሆን ነው ማለት ነው ጥምረቱ የተመሰረተው። ይሄ ራሱን ችሎ እስኪወጣ ድረስ ያለው የኃላፊነቱን የወሰደው የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ነው። ይሄ ማዕከሉ እንደ ሴክሬታሪያት ሆኖ የነሱን በገንዘብም ደረጃ በተለያዩ resource ኦችም የመደገፍ ኃላፊነት ማዕከሉ ወስዷል። ከዚህም በተጨማሪ የተባበሩት መንግስታት የሰብአዊ መብት ከፍተኛ ጽሕፈት ቤትም እንደዚሁ ይህንን ጥምረት በኃላፊነት ለመደገፍ ቃል የተገባበት መድረክ ነበረ ማለት ነው።
የኢትዮጵያ ሴቶች የሰብአዊ መብት ተሟጋቾች ጥምረት እንግዲህ ኢትዮጵያ ውስጥ በተለይ ሴቶች ላይ የሚደርሰውን ጥቃት በንቃት ይከታተላል ማለት ነው። ባለፈው ሰሞን አዲስ አበባ ጎዳና ላይ በሁለት ፖሊሶች ጭካኔ በተሞላበት አኳኋን ስትደበደብ የነበረች ሴት አይነት ጉድ በምሳሌነት መጥቀስ ይቻላል ይመስለኛል።
አዎ፣ እንግዲህ ይሄ በአንዲት ሴት ላይ በሚዲያ ላይ ሲዘዋወር የነበረው በአንዲት ሴት ላይ ሁለት የፖሊስ አካላት ናቸው ሲመቷት፣ ማለት አመታታቸው ራሱ በጣም በሚያስደነግጥ ሁኔታ ሲመቷት የተዘዋወረ ቪዲዮ ነው። ይሄ ቪዲዮ እንግዲህ በጠራራ ፀሐይ ነው የተቀረጸው። እንደው እድለኛ ሆና እሷ ሰዎች በቪዲዮ ቀርጸው ለሕዝቡ እንዲደርስ ተደረገ እንጂ በየቀኑ ብዙ ጥቃቶች እንኳን በጨለማ በቀንም ቢሆን እየደረሱ ያሉበት፣ ጥቃቶቹ እየቀነሱ ሳይሆን እየጨመሩ የመጡበት፣ በተለይ ደግሞ ይሄ የጦርነቱን በጣም አስከፊ ሁኔታ ላይ በመሆኑ ብዙዎች የምንሰማው በሚዲያ በተለይ ሴቶችን ጾታ የተመረኮዘ ጥቃት በከፍተኛ ሁኔታ እየጨመረ ነው። እንግዲህ በጣም የሚያሳዝን ድርጊት ነው። ማለት ይቺን ሴት የሚጠብቃት አንዱ አካል ፖሊስ ነው። ፖሊስ የመንግስት አንዱ ክፍል ነው። ትልቅም ኃላፊነት ከጥቃት መጠበቅ ያለበት ይሄው አካል ራሱ አጥቂ ሆኖ ሲገኝ መንግስትም ራሱን ዞር ብሎ መፈተሽ ያስፈልጋል፣ ተቋማትንም ማለት ነው። ምክንያቱም እነዚህ ሴቶች ነገ ከሌላ አካል ጥቃት ቢደርስባቸው የሚሄዱት እነዚህ ፖሊሶች ጋር ነው። እነዚህ ሴቶች ጥቃቱን አጋልጦ የመናገር ነገሩ ይኖራል ወይ? ደፍረው ይህንን ተቋም አምነው የሚሄዱበት ሁኔታ ይኖራል ወይ የሚለው በጣም ትልቅ ጥያቄ ነው። በእርግጥ ወዲያው መንግስትም ይሄ ነገር ወዲያው በሚዲያ እንደተላለፈ አፋጣኝ የሆነ እርምጃ ነው የወሰደው። ይሄ በጣም የሚበረታታ ነገር ነው። ነገር ግን በዛ መቆም ያለበት አይመስለኝም። መንግስትም እንደ መንግስት፣ ፖሊስም እንደ ፖሊስ ተቋሙን ራሱ በተለይ ስልጠናዎችን ሲሰጡ ለእነዚህ አካላት እንደዚህ አይነት ነገር ትኩረት ተሰጥቶ መታየት እንዳለበት፣ ተቋሙ ራሱ መፈተሽ እንዳለበት የሚያሳይ ጥቃት ነው እና እንዳልኩሽ ይሄ ጥምረትም አንደኛው የተቋቋመበት ዓላማ እነዚህ ድምጽ የሌላቸውን ሴቶች ድምጻቸውን ማሰማት ነው። ስለዚህ ጥምረቱ ራሱን ችሎ በደንብ ከተቋቋመ በኋላ የምንሰራበት ዋናው ስራ የሚሆነው እነዚህን ሴቶች ለሚደርሰውን ጥቃት ማጋለጥ፣ መንግስት ቶሎ እርምጃዎችን እንዲወስድ የማድረግ፣ የመጮህ፣ ድምጽ የማሰማት ስራዎችን እኛም ማጠናቀቅ የምንቀጥልበት ይሆናል በጥምረቱ ማለት ነው።
የኢትዮጵያውያት የሰብአዊ መብት ተሟጋቾች ቁጥር እጅግ ጥቂት ነው ኢትዮጵያ ውስጥ። በሴቶች ላይ የሚደርሰው የሰብአዊ መብት ጥሰት ግን እንዲህ አይኑን አፍጥጦ የወጣ አይነት ነው።
እንዳልኩሽ ምንድነው ጥቃቶቹም በመጀመሪያ የሚደርሱት እነዚህ ሴቶች ላይ ነው። በጣም መጠነ ሰፊ የሆነ ጥቃት በብዙ መልኩን ራሱ እየቀያየረ የሚደርስ ጥቃት ነው። በተለይ እነዚህ ጋዜጠኞችን ስናይ Even በማህበራዊ ሚዲያቸው ድረስ በመሄድ እነሱን መብቶቻቸውን እንዳይጠይቁ የሚያደርጉበት በጣም ብዙ መንገዶች አሉና በተለይ ደግሞ እንዳልኩሽ ሴት ስትሆኚ እና የሰብአዊ መብት ተሟጋች ስትሆኚ ሁለት ነገሮች ነው የሚሆኑት። እንደ ሴትነትሽ ጥቃት ይደርስብሻል። ከዛ ደግሞ እንደ ሰብአዊ መብት ተሟጋች ደግሞ ስትሆኚ ከብዙ አካላት ነው ጥቃቱ የሚመጣው። ከመንግስት አካል ሊሆን ይችላል፣ መንግስት ካልሆኑ ከግለሰቦች ሊሆን ይችላል፣ ሌላ ፍላጎት ያላቸው ሰዎች ሊኖሩ ይችላሉ እና ጥቃቱ የሰብአዊ መብት ተሟጋች ብቻ ስለሆንሽ አይደለም። በጾታሽ ራሱ ጾታሽ ተኮር ያደረጉ መልካቸውን የቀያየሩ ብዙ አይነት ነገሮች ይመጣሉና እነዚህ ጥቃቶችን በተለይ የሰማነው እንደዛ ነው። ደፍሮ ለመውጣት በጣም ይፈራሉ። ምክንያቱም ይጠብቀኛል የሚሉት ተቋም ይሄን ያህል ሄዶ እነሱን ላይ ጥቃት የሚያደርስ ከሆነ ለምን ብለው ሄደው ይሟገታሉ? በዛ ላይ ጥቃቱ እነሱ ላይ ብቻ አይደለም ያነጣጠረ የሚሆነው፣ እስከምናውቀው ድረስ ቤተሰቦቻቸው ድረስ ደረጃ የሚደርስበት ሁኔታ አለ። ይህንን ነገር የምታወጪ ከሆነ ቤተሰብሽን እንዴት እናደርገዋለን፣ እንዲህ እንሆናለን የሚሉ ነገሮች ስለሚኖሩ እሱንም የማሰብ ነገሮች አሉና ሴቶችንም ወደኋላ ጥቃትንም ለማጋለጥ ወደኋላ የሚሉበት ምክንያት እሱ ነው። ሌላው ደግሞ የምርም ደግሞ መብታቸውንም መጠየቅ እንደሚችሉ ያን ያህልም አያውቁም። ማለት ይህን ያህል ፖሊስ ጋር ሄደን ገና ፍርድ ቤት ጠይቀን ምናምን እሱን ሲያስቡት ራሱ ተነሳሽነት የሚያጡበት ሁኔታ ነገር ይኖራል እና የምርም እውቀቱ ራሱ ይሄ የመብቱን እውቀት መብት ራሱ እንዳላቸው መጠየቅ እንደሚችሉ እስከ ጥግ ድረስ መሄድ እንደሚችሉ አለማወቁ እሱ አንድ ነገር ነው። ከዛም ደግሞ ድጋፍ ራሱ አለመኖሩ፣ እንዳልኩሽ ጥበቃ የሚያደርግልሽ አካል ከሌለ ለምንድን ነው ሄደሽ የምትናገሪው? አሁን ዋነኛ የጥምረቱም ዓላማ የሚሆነው እንደዚህ አይነት ሴቶች ገፍተው የሚመጡ ናቸው። እንግዲህ የሰብአዊ መብት ተሟጋቾች ስንል እና ገፍተው ሲመጡ እነዚህ ጥቃቶች ሊደርሱባቸው፣ ሊታሰሩ ይችላሉ፣ ሊደበደቡ ይችላሉ፣ እኚህ ሁላ ነገሮች ሊኖሩ ይችላሉ እና እነሱን ከልሎ ጠብቆ ስራቸውን እንዲሰሩ በንቃት በደንብ እንዲሰሩ የሚያደርጋቸው ተቋም ያስፈልጋል። ከመንግስት ባሻገር ያው መንግስት ኃላፊነቱ ነው፣ እነሱን የመጠበቅ ኃላፊነት አለበት። ግን ከዛ በተጨማሪ ደግሞ እንደዚህ አይነት ተቋሞች የበለጠ እንዲሰሩ ተጽዕኖም ስለሚያሳድሩ እንደዚህ አይነት ጥምረቶች መኖራቸውን በጣም አስፈላጊ ነው። ምክንያቱም ጥበቃ በበዛ ቁጥር ሴቶቹም confidence ይኖራቸዋል። ምክንያቱም ጥበቃ ከለላ አላቸው እዛ ጋር። ስለዚህ እሱም ነገር የሴት ተሟጋቾች ቁጥር ራሱ አነስተኛ እንዲሆን የተደረገበት ሁኔታ አለ። ስርዓቱ ራሱ ከድሮ ጀምሮ የመጣው ስርዓት ሴቶች እንዲያወሩ፣ መብታቸውን express እንዲያደርጉ፣ እንዲገልጹ የሚያደርጋቸው ነገር አልነበረም። ምክንያቱም ይሄ የወንድ የበላይነትን የሚያንጸባርቅ ማህበረሰብ ውስጥ አድገን እዚህ ጋር ወጥቶ ለመናገር ድፍረቱን የማያገኙበት የባህል ተጽዕኖም አለ። የባህሉ ብቻ ሳይሆን የሃይማኖትም የብዙ ተጽዕኖ ጭምር ነው እና ሴቶቹ ራሱ ደፍረው ወጥተው ስለ መብታቸው እንዳይከራከሩ፣ እንዳይጠይቁ፣ የሌላውንም ሴቶች ድምፅ እንዳያስተጋቡ የተደረገበት ሁኔታ አለ። በእርግጥ ብዙ መሻሻሎች ያሉበት ነገር አለ። እሱን ምንም የምንክደው ነገር የለም። መንግስት የተለያዩ እርምጃዎችም ወስዷል። ጥሩ ጥሩ ተግባራትም በዚህ ረገድ ተደርጓል ማለት ይቻላል። ግን ገና ብዙ ብዙ ይቀረናል። በተለይ እንደዚህ ለጾታ እኩልነት የሚጮሁ ሰዎችን፣ የሴቶችን መብቶችን የሚጮሁ ሴቶች ላይ በተመለከተ ብዙ ነገር ይቀራልና ከህግም ጥበቃ አንጻር ከብዙ ነገሮች አንጻር የሚቀረን ነገር አለ።
በመጨረሻም ወጣት ማህሌት አብርሃም የኢትዮጵያ ሴቶች የሰብአዊ መብት ተሟጋቾች ጥምረት በአሁኑ ወቅት 45 አባላት እንዳሉት ብሎም ጥምረቱ ሴቶችን ብቻ ሳይሆን ለሴቶች መብት የሚታገሉ ወንድ የሰብአዊ መብት ተቆርቋሪዎችን አባሉ ስለሚያደርግ ጥምረቱ ሴትንም ሆነ ወንድ የሰብአዊ መብት ተቆርቋሪዎችን በአባልነት እንደሚቀበል ነግራናለች።
እንግዲህ ጥምረታችን የተቋቋመው እንዳልኩሽ ገና አሁን 45 አባላት ያሉትና እንዳልኩሽ ሴቶች ብቻ አይደሉም ለሴቶች መብቶች የሚታገሉት፣ ወንዶችም አሉና ይሄም ጥምረት ሴቶችን ብቻ ይዞ የሚሄድ ሳይሆን ለጾታ እኩልነቱ ወንዶችም ከፍተኛ ሚና አላቸው ለማረጋገጡ እና ሁለቱንም ለሴቶች መብቶች የሚሟገቱትን ሁለቱንም ይዞ ነው መቀጠል የሚፈልገው ይሄ ጥምረት። እና እንደዚህ የሴቶች መብቶች ለሚሰሩ ተቋማትም ሆኑ ግለሰቦች ጥምረቱን እንዲቀላቀሉ ነው ጥሪ ማቀርበው። ምክንያቱም በተደራጀን በበዛን ቁጥር ብዙ ነገሮችን መስራት እንችላለን፣ ብዙ ድምፆችን ማሰማት እንችላለን። ለየብቻችን የምንሯሯጠውን ነገር ከአቅምም ከገንዘብም ከሰው ኃይልም ከሁሉም ነገር አስተዋጽኦን አንድ በማድረግ ትልቅ ነገር ማምጣት እንችላለን፣ መታገል እንችላለን እና ሁሉም በየግሉ ከሚሮጥ እንደዚህ ጥምረት በተፈጠረበት ብንሰራ ጥሩ ነው ላለው እና ሁሉም ይህንን ጥምረት እንዲቀላቀል እንደዚሁም ደግሞ ባለንበት ሁላችንም ደግሞ ድምጻችንን ማሰማት፣ መንግስት ላይም እንደዚሁ ተጽዕኖ ማድረግ። አሁን ዓለም አቀፍ ስምምነቶች፣ አህጉራዊ ስምምነቶች አሉ የተቀበልናቸው እና ያጸደቅናቸው። እነሱን መንግስት አሁን ለምሳሌ ሴቶች ላይ የሚደርሱ ጥቃቶችን በተመለከተ ብዙ ኃላፊነቶችን መንግስት ተቀብሏል። ግን እነሱ በተደራጀ ህግ መልክ ራሱ የተቀመጠ ነገር የለም እና መንግስትም ኃላፊነቱን እንደ መንግስት ቢወጣ፣ እንደዚሁም የሲቪል ማህበራትም ጭምር ይሄ ጉዳይ የመንግስት ብቻ ኃላፊነት አይደለም። ምክንያቱም ቅድም እንዳልኩሽ ይሄ ተጽዕኖ የባህሉ የምኑ ከታች ነው ያለው፣ ከስር ነው እና እሱን ነገር ለመቀየር በህግ ብቻ የሚመጣ ለውጥ አይደለም እና ማህበረሰብን ማስተማር መለወጥ ያስፈልገናል። እሱንም እንደዚሁ የሲቪል ማህበራትም ኃላፊነታቸውን ሁላችንም ብንወጣ ለሴቶች መብቶች መከበር፣ ለጾታ እኩልነት ትልቅ ነገር ማበርከት እንችላለን እላለሁ። ጥምረቱ አሁን ላይ እንዳልኩሽ secretary የሆነው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ነው። የሚገኘው በአዲስ አበባ ቦሌ ለከተማ በፍሬንድሺፕ ቢዝነስ ሴንተር አምስተኛ ፎቅ 504 ቢሮ ቁጥር 504 ውስጥ ይገኛል። ጥምረቱን እንግዲህ የሚወክሉ ሰዎች እዛ ውስጥ አሁን በቋሚነት የሚኖሩበት ሁኔታ ይኖራል ማለት ነው። ስለዚህ ማንኛውንም የሚመለከተውን ጉዳይ ወደዛ በመምጣትን ማቅረብ ይቻላል። አሁንም ጥምረቱ እንደ አቅጣጫ የተለያዩ ጉዳዮችን አንስቷል። ለ2022 ምን ምን ጉዳዮች ላይ መሰራት እንዳለበት የዘረዘራቸው ነገሮች አሉና በመጀመሪያ እንዳልኩሽ ጥምረቱን ማጠናከር ነው የሚሆነው ትልቁ ነገር፣ የራሱን ችሎ እንዲወጣ የማድረግ፣ እንደዚሁ የማህበራዊ ሚዲያ ላይ እንዲገኝ፣ ይሄ ለማህበረሰቡ እንዲደርስ፣ ማህበረሰቡ እንዲቀርብ የምናደርግበት ብዙ ነገር።